አሸባሪው ህወሓት ጥቅምት 24 2013 ዓ.ም አዳሩን በሰሜን እዝ ላይ ክህደቱን ፈጽሞ ማግስቱን ደግሞ አስቀድሞ ያዘጋጀውን አፈቀላጤ ሚዲያዎቹን በመጠቀም የትግራይን ህዝብ ጦርነት ታውጆብሃል የሚል ማወናበጃ ወሬ በመንዛት ሲመቸው ትግራይን መቀበሪያ እናደርጋታለን፣ ሳይመቸው ሲቀር ደግሞ ተወረርን በማለት ህዝብ እያደናገረ የጦርነት ቅስቀሳውን ቀጠለበት። እነሆ አሁን አንድ ዓመት ከ7 ወር በላይ አለፈ። በዚህ ከአንድ ዓመት በላይ በወሰደው ግጭት መንግስት ተደጋጋሚ የሰላም ጥሪ ቢያቀርብም ወትሮም ግጭትን የህልውናው መሰረት ያደረገው አሸባሪ ህወሓት የመንግስትን ጥሪ በመግፋት የትግራይን ህዝብ በተለይም አረጋውያን፣ ሴቶችና ህጻናትን ለከፍተኛ ችግር፣ ወጣትና ጎልማሶችን ለጥይት ራት በመዳረግ የትግራይን ህዝብ መከራ አበዛው። ሰሞኑን ደግሞ ዶቼ ቬለ ከክልሉ ትምህርት ቢሮ አገኘሁት ባለው መረጃ ከ1 ሚሊዮን በላይ የሚሆኑ ህጻናት በትምህርት ገበታቸው ላይ አይደሉም የሚል ዘገባ አውጥቷል። እንደ ዶቼ ቬለ ዘገባ ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ገበታቸው ላይ ሲሆኑ ከዛ በላይ የሆኑት ግን የሉም። በዚህ መረጃ መሰረት ከሰባተኛ ክፍል ጀምሮ ያሉ ተማሪዎች በትምህርት ገበታቸው ላይ ከሌሉ እነዚህ ታዳጊዎች የት ነው ያሉት የሚል ጥያቄን ያጭራል። እነዚህ ታዳጊዎች እድሜያቸው በአማካኝ ከ14 ዓመት በላይ ሊሆን እንደሚችል መገመት ለማንም አያዳግትም። ከ2 ሳምንታት በፊት ሮይተርስ ባወጣው ዘገባ ደግሞ አሸባሪው ቡድኑ ወጣቶችን አስገድዶ ለጦርነት እየመለመለ መሆኑን ነዋሪዎቹ አስተያየታቸውን ሰጥተዋል በማለት አስነብቦን ነበር። እንደ ሮይተርስ ዘገባ ከሆነ ደግሞ ነዋሪዎቹ አንድም ልጆቻቸውን ለአሸባሪው እንዲዋጉ መስጠት አለባቸው፣ አንድም ደግሞ በነፍስ ወከፍ ከ10 ሺህ ብር ያላነሰ ለቡድኑ ማዋጣት አለባቸው። ይህን ካላደረጉ ግን ለእስርና ለእንግልት ይዳረጋሉ። ለጦርነት ከሚመለመሉት ውስጥ ደግሞ በታዳጊዎችና በወጣቶች ላይ ከፍተኛ ትኩረት እንደሚሰጥ ዘገባው ያትታል። የዶቼ ቬሌንና የሮይተርስን ዘገባ አገጣጥመን ስናየው በትምህርት ገበታቸው ላይ የሌሉ ታዳጊዎች አንድም የታጣቂ ማሰልጠኛ ካምፕ ናቸው ወይንም ደግሞ ግንባር ናቸው የሚል ትንታኔ የሚሰጥ አካል ቢኖር አይፈረድበትም። ከአሁን በፊት ከጎንደር እስከ አፋር ካሳጊታ የተማረኩ ተማሪዎች መረጃ የሚያሳየው ይህንኑ ነውና። ገና ከጅምሩ ክልሉን እየመራሁት ነው የሚለው አካል ጦርነቱን ህዝባዊ አድርገነዋል፣ የጦር መሳሪያ ስለሌለን በህዝባዊ ማዕበል ነው ማሸነፍ የምንችለው በሚል የተሳከረ ሀሳብ ለትግራይ ህዝብ ያለህን ይዘህ ውጣ የሚል መልእክት በማስተላለፍ ነፍሰ ጡር እናቶች ሳይቀሩ በጦርነቱ መሳተፋቸውን ማንም አይዘነጋውም። ይህ አካሄድ ያሰጋቸው የክልሉ ተወላጆች ተተኪ ትውልድ ሊያሳጣ የሚችል ከባድ ችግር ይፈጥራል በሚል በመገናኛ ብዙኃን ሲቃወሙ መቆየታቸው የቅርብ ጊዜ ትውስታ ነው።
Mechanized ስለሌለን human wave ተጠቅመን ነው በሚል ህጻናት ልጆችን የ16 የ17 ዓመት ልጆችን ቦምብ እያስያዙ ነው ምሽግ ውስጥ የሚያስገቧቸው።
እጅግ የሚያሳዝነው ነገር ደግሞ እዚህ የድሃውን ልጅ ከትምህርት ገበታው አፈናቅለው ከእናቱ እቅፍ ፈልቅቀው ለእሳት ከፊት እያሰለፉ የራሳቸውን ልጆች ግን በአውሮፓና አሜሪካ ቅንጡ ዩኒቨርሲቲዎች እያስተማሩ ሲያስመርቁ ትንሽ እንኳ የሀፍረት ስሜት የላቸውም። ድርጊቱ ያስቆጣቸው በአዲስ አበባ የሚኖሩ የክልሉ ተወላጆች ትግራይ ልጆቿን በከንቱ መገበር የለባትም በሚል በአደባባይና በመገናኛ ብዙኃን ድርጊቱን ሲያወግዙም ነበር።
ልጆቻቸው በጣም ምቹ እና ቅንጡ በሆኑ የአውሮፓና የአሜሪካ ዩኒቨርሲቲዎች እያስተማሩ እያኖሩ የድሃውን ልጅ ነው ወደ ጦርነት እየማገዱ ያሉት። የትግራይ ህዝብ ይህንን ማወቅ አለበት፣ ይህንን መረዳት አለበት።
ስንት ትውልድ ነው ማለቅ ያለበት? ልጆቻቸው የሉበትም እዚህ ውስጥ ተመልከት። የተያዙትም ሆነ የሞቱት ሰዎች እኮ አንድ ሽጉጥ እጃቸው ላይ የለም፣ አንድ ጥይት አልተኮሱም። የሚያስጨርሱት ህፃናትን ነው። ዛሬ ህፃናት ለጦርነት እድሜያቸው ያልደረሰ እየተሰለፉ ነው። ስለዚህ ይህንን ነገር ማውገዝ አለበት። ልጆቹን እየገበረ መቀጠል የለበትም የትግራይ ህዝብ።
አሁንም መንግስት በክልሉ የሰብአዊ ድጋፍ ያለ ገደብ እንዲደርስ በሚል የተናጠል የተኩስ አቁም ላይ ቢሆንም አሸባሪው ቡድኑ ግን አሁንም የጦርነት ነጋሪት መጎሰሙን አላቆምም። ታዳጊዎቹም ከትምህርት ገበታቸው ላይ ተነስተው አንድም ተገደው አንድም ታላቋን ትግራይ እንገነባለን በሚል ቀቢጸ ተስፋ ተታለው በማሰልጠኛ ተቋማትና በጦር ግንባር መሆናቸውን የሚያመለክቱ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ ከ300 ሺህ በላይ ወጣቶች የት እንደገቡ ጠፍተውብኛል ሲል የክልሉ ወጣቶች ማህበር ከወራት በፊት መግለጫ አውጥቶ እንደነበርም አይዘነጋም። አሸባሪ ህወሓት እኔ ካልመራኋት ኢትዮጵያ ትፈርሳለች ለሚለው ቅዠቱ የምስኪን ድሃ ልጆችን የጥይት ማብረጃ እያደረጋቸው ነው። ይሁን እንጂ ድርጊቱን የሚቃወሙ አካላት ወደፊት አለመግፋታቸውና የዝምታው መስፈን ታዳጊዎችን ዋጋ እንዲከፍሉ አድርጓቸዋል።